በኢየሱስ ስም ጸልያለሁ። እስከ ዛሬ ድረስ በሕይወታቸው ላይ በየትኛውም አይነት መንገድ የሰለጠነ፣ ከዘር ማንዘር ሲወርድ ሲዋረድ የመጣ የዛር መንፈስ፣ የእርግማን ጉልበት፣ የእብደት መንፈስ፣ የሞት መንፈስ፣ የእብደት መንፈስ አሁን አዛለሁ። በኢየሱስ ስም እየተነቀለ እየተቃጠለ እንዲወጣ አዛለሁ። ሂድ በጌታ በኢየሱስ ስም። የዛር መንፈስ በየትኛውም አይነት መንገድ ወደ ሕይወታቸው የገባ፣ በየትኛውም አይነት ሰዓት ሕይወታቸውን ያጠቃ የክፉ ጉልበት አሁን በኢየሱስ ስም ከሕይወታቸው ላይ ይነቀል፣ ይነቀል፣ ይነቀል። የሞት መንፈስ ይነቀል፣ የሞት መንፈስ ይነቀል፣ ይነቀል፣ ይነቀል። የሞት መንፈስ አሁን አዛለሁ። የትኛውም የሞት መንፈስ፣ ገላሃለሁ የሚል፣ ትሞታለህ የሚል ድምፅ የሚያሰማው የሞት መንፈስ ተብትቦ የያዘው አሁን አዛለሁ። Out, out! በኢየሱስ ስም go, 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 go! ከህይወቱ ላይ ቶሎ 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 ቶሎ። የሞት መንፈስ በኢየሱስ ስም፣ የሞት መንፈስ ጭንቅላቱን ሁሉ ይዞ ትሞታለህ ታብዳለህ የሚለው ነፍሰ ገዳይ መንፈስ፣ ትሞታለህ ታብዳለህ የሚለው መንፈስ ለምን ነው የምትገለው?
ገለዋለሁ። አስጨንቀዋለሁ።
እ?
እገለዋለሁ።
ለምንድን ነው ልትገለው የፈለግከው?
ሰው እንዳይሆን፣ ተምሮ ሰው እንዳይሆን ተያዝኩኝ።
ሰውነቱን እሳት አረኩብህ፣ ልብሱን እሳት አረኩብህ። በኢየሱስ ስም ተይዘሃል፣ ተይዘሃል፣ ተይዘሃል፣
ተያዝኩኝ። ሁሌ አስጨንቀዋለሁ።
ተይዘሃል።
አስጨንቀዋለሁ።
አንድ ላይ ጩሁና እስቲ ይነቀል በሉ፣ ይነቀል በሉ፣ ይነቀል በሉ። ራሱን እንዲጎዳ የሚያደርገው መንፈስ ልክ ጌርጌሶኖን ላይ እንዳለው አይነት የሞት መንፈስ ራሱን እንዲጎዳ የሚያደርገው መንፈስ ነው። እንዴት ራሱ ጣቶቹን እንዴት እንደሚያደርገው ታዩታላችሁ። ዴል ካራዲያስ በላሁን አንድ፣ ሁለት፣ ሶስት፣ በፍጥነት በኃይል ጩህና ለቀኸው ውጣ። ሶስት ጊዜ ብቻ ነው ፈቅድልህ። አንድ፣ ሁለት፣ ሶስት። ቀጥል። የመጨረሻ በኢየሱስ። ህይወቱ ሁሉ አሁን እንደ ጣቶቹ ይፈታ። ልክ ይኸውላችሁ አሁን ጣቱ ልክ በዛ በኩል እንደምታዩት፣ ልክ ጣቱ ላይ እንደምታዩት እንደዚሁ የተቆላለፈ ነገር ነበር የነበረው። ጌታ ሲናገር የነበረው ነገር ምንድን ነው? የተተበተበ የታሰረ ሰው ናና ነፃ ትወጣለህ ሲለው ነበር አይደል? ጌታ እግዚአብሔር አምላክ አሁን በኢየሱስ ክርስቶስ መፈታትን አደረገልህ። አንድ ወንድም አያሃለው። በጣም በብዙ ትብትብ ውስጥ ነው ያለኸው፣ struggle ውስጥ ነው ያለኸው፣ ትብትብ ውስጥ ነው ያለው። መውጣት ትፈልጋለህ፣ አልቻልክም። ማለፍ ትፈልጋለህ፣ አልቻልክም። መጽናት ትፈልጋለህ፣ አልቻልክም። ዛሬ ግን ይሄንን ጥሪ ያደርግልሃለሁኝ። ልሂድ እንዴ? አብሬ እዚህ church join አድርጌ ጸልይልኝ እንዴ? ልሂድ እንዴ? ሙግት ላይ ነው ያለኸው፣ አልመጣህም። ቶሎ ብለህ ናና ሙግትህን ትተህ ከእግዚአብሔር ጋር ተስማማ። እግዚአብሔር በህይወትህ ውስጥ ተአምራትንና ድንቅን ያደርጋል። አዲስ ኑሮ፣ አዲስ መንገድ ትጀምራለህ። ቶሎ ብለህ ናና አብረን እንጸልይልሃል። ቶሎ በል young ወንድም፣ ወጣት፣ ቶሎ ና። Struggle ውስጥ ነው ያለው፣ ትግል ውስጥ ነው ያለው። ናና ልጸልይልህ። ፈቃደኛ ከሆንክ በፍጥነት ናና ልጸልይልህ። ቦታ ተነስተህ ተነሳባት አንሱ። Hello አባቱ ማነው ስሙ?
ዳንሳ።
ዳንሳ።
አቤት።
እስቲ እነ የቀኝ እጅህ፣ ቀኝ እጅህ ምንድን ነው እ? ምንድን ነው ያደረግከው? ቀኝ እጅህን እንደዚህ አድርግ እ? እስኪ እንደዚህ ዘርጋው ሲሆን ቀኝ እጅ እ? ና እስኪ። እስኪ ወደዚህ። አሁን እጅህን መፍታት አትችልም? እንደዚህ ይሆንብሃል ሌላ ጊዜ እ?
አይሆንም።
አሁን ነው የሆነው። Okay። የሚገርማችሁ ነገር አንድ ነገር ልንገራችሁ። በህይወታችሁ ውስጥ ሁልጊዜ ጠላት፣ ይሄ ሰይጣን የሚባለው ዓለም normal ዓለም አይደለም፣ serious ዓለም ነው። ይህንን የሞት ጉልበት ከህይወቱ ላይ አፍርሻለሁ። መቼ ነበረ ሞትን በህይወትህ ላይ የፈለክበት ሰዓት? Seriously እግዚአብሔር ከሞት ውስጥ ያወጣህ ቀን መቼ እንደሆነ ታስታውሰዋለህ?
አይ አላስታውስም። ሁሌም በቃ ሞት ሞት ይለኛል። በቃ እሰራለሁ እሰራለሁ፣ የት እንደሚሄድ አላውቅም። አንድ ቀን ተኝቼ ውዬ አላውቅም። የት እንደሚሄድ አላውቅም። በቃ የሆነ በቃ ከዚህ ሁላ ፈጣሪ ብታነሳኝ ምን ችግር አለ እያልኩ እያስጨነቅኩ ለራስም ጭንቀት ላይ።
ከዚህ በኋላ ልክ አሁን ይሄ ልቀቀው እጅ፣ ይሄ ጣት አሁን እንደሚፈታው ነገሩ ሁሉ አሁን ተፈታ። ፈታሁት። Right now ፈታሁት። ተፈታ፣ ተፈታ፣ ተፈታ። አይዞ፣ አንተ ያንተን እገዛ አይፈልግም። በኢየሱስ ስም ተፈታ። በኢየሱስ ስም ተፈታ። በኢየሱስ ስም ተፈታ። ነገሩ በጉልበት ሳይሆን በመንፈስም በቅባት ነው። ደስ አለህ? አሁን በደንብ አድርገህ እንደዚህ እንደዚህ። የኔማ፣ የኔማ ሰላም፣ የኔማ፣ የኔማ፣ የኔማ ደስታ፣ የኔማ ከዚህ ዓለም አይደለም፣ በመንፈሱ ነው። በብርም በወርቅም የማይገዛ፣ በወንጌል ሞኝነት በአመንኩት ቃል ሰላሙ በውስጤ፣ መንፈሱ በውስጤ፣ ክብሩ በውስጤ ይፍለቀለቃል። አገዘኝ፣ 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 አገዘኝ። ክብር ይሁን ለኢየሱስ። አንተ እንደረዳኸኝ፣ አንተ እንዳነሳኸኝ፣ አባት እንደሆንከኝ፣ ሞገስ እንደሆንከኝ፣ ሰላም እንደሆንከኝ፣ አቅም እንደሆንከኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ። ክብር ለኢየሱስ ይሁን። ፈውስ የጸና ይሆን። ታምራት በሕይወት ላይ ይሆን። በኢየሱስ ስም የእግዚአብሔር እጅ በእናንተ ላይ ሆነች። ለመልካም በኢየሱስ ክርስቶስ ስም ለፍሬያማነት ባረኳችሁ።